ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣ በዕለተ እሑድ ነውና በዚያ
አግድም ነው የፈለጉት፣ እንዲህ ነው ለማለት።
እስመ በዛቲ ዕለት ተፈጸመ ፍሥሓሃ ለቤተ ክርስቲያን በአማን ተፈጸመ እንዲል፣ እሙነ ተፈጸመ ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቷል። እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ትዌድሰኒ በዛቲ ዕለት ቅድስት ትለዋለች። ቀደም ብላ ከመጣች ስለምን እንደዚህ ትለዋለች ቢሉ ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቶ እንደ ተዋት አውቃ ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ ዛቲ ዕለት ተዐቢ እምኵሎን ዕለታት ወይደሉ ይግበሩ ባቲ ኵሎ ግብረ አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት። ዕለቲቱ ከዕለታቱ እንድትበልጥ ምስጋናዋም ከምስጋናዎቿ ሁሉ ይበልጣልና ወድሰኒ አለችው። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰንበት፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስት አለ ከሰባቱ ዕለታት ለይቶ አክብሯታልና ከዚህ ቀደም በአፍአ ባሉ ነዋያት እየመሰለ ሲያመሰግናት መጥቶ ነበር። ከዚህ በኋላ ግን በውስጥ ባሉ ንዋያተ ቅድሳት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከተለዩ የተለየሽ፣ ከከበሩ የከበረች የከበርሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ውስቴታ ጽላተ ኪዳን 10ቱ ቃላት፣ ውስቴታ ጽላተ ኪዳን።
በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት በቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉብሽ ሁለተኛ ክፍል አንቺ ነሽ። እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ። አሁን እግዚአብሔር ጌታ ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብር አምላካዊ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም
እንተ ይእቲ ቀዳሜ ስሙ ቀዲሙ ዜነወነ በየውጣ።
ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም
ቀዲሙ ዜነወነ በየውጣ።
ከስመ ከእግረ ደብር ትቶ እሱ ከተራራው ራስ ላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ይቆማል። ወነበቦ ይላል። 34 ቀን 570 ወነበቦ ሲነግረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ፣ እስመ ውእቱ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም ቀረ። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ተመልሶ ወደ አማቹ ወደ ዮቶር አገር ሄዶ እንደሆነ፣ በደብረ ሲና አመሌ አመሌ ሲል ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም ቀረ። በፊት በፊታችን የሚሄዱልን፣ ጠላቶቻችንን የሚያጠፉልን ጣዖታትን አሰራልን አሉት። እሱም አይሆንም ብላቸው፣ እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገድሉኛል፣ ባደርገውም ፈጣሪ ይጣላኛል ብሎ፣ ፈጣሪ ይጣላኛል። ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት ቀናኢ እንደሆነ አምላክም በአምላክነቱ ቢገቡበት ቀናኢ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እንዲያውም ከግብፅ ያወጣችሁትን ጌታችሁን አምጡ አላቸው። እሱም እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነግሠ ነግሥ ሲሉ ወንድሜ ሙሴ ይመጣልኛል ከጠብ እድናለሁ ብሎ ነው። እነሱ ግን ሰይጣን አነሳስቷቸው ነበርና ሁሉም ዕለቱን ሰብስበው አመጡለት። የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት ዓለም ቶሎ ተነሳ። ይህስ ምትሃት ይመስላል፣ በዚያውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጎፍላውን የሐር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ። እስራኤል ከምድረ ግብፅ ያወጧችሁ አማልክቶቻችሁ እኒህ ናቸው። ዮም ባለ እግዚእ፣ ጌሠም ባለ እግዚእ፣ ባሉን ነግሠ ነግሥ ታከብሩታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነሱም ተቀብለው ይወድቁ ይነሱ፣ ይዘፍኑ፣ ያጨበጭቡ ጀመር። አበሱኒ ሕዝብከ ወአሮን እኁከ አለው። ጠብ ይህን ጊዜ ተጀምሯል። ሕዝቤ ሲላቸው የነበረውን ሕዝብከ አለ። አባት ልጁን ልጄ ሲለው ኖሮ በተጣላው ጊዜ ለእናቱ የልጅሽ እንዲህ አደረገኝ እንዲል። ኅድገኒ ትሢሞሙ በመዓትየ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ። እነዚህን ተወኝ ላጥፋቸው፣ አንተን በሌላ ወገን ልሹምህ አለው። እምትሴሞሙ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፈ ሕይወትከ ዘጸሐፍከኒ። እነሱን እስከምታጠፋቸው እኔን ከባለሟልነትህ አውጣኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኰንን፣ እንኪያውስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ያንን ተቀብሎ ከእግረ ደብር ኢያሱን አስከትሎ ሲሄድ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ አንተ አለመኖርህን አይተው አሕዛብ በእስራኤል ላይ በጠላትነት ተነስተውባቸዋል መሰለኝ፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ አለው ኢያሱ። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፍላሁ ለወይን። ወደ ሰልፍ የሚሄድ የአርበኛ ድምፅ የምሰማ አይምሰልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲለው ነው። ቢደርሱ መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሲወድቁ ሲነሱ ደረሰ። ቢደነግጥ ሁለቱ ጽላቶች ከእጁ ላይ ወልቀው ወድቀው ተሰበሩ። ዛሬ ከቄስ ከዲያቆን እጅ ጻሕል፣ ጽዋ፣ መስቀል ወልቆ ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት መታው፣ ሁለቱም ተሰበረ። ያንን ከፈሳሽ ወንዝ ይዞ ወርዶ እያስላመ እያስፈጨ እያስደቀቀ በውሃ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እየቀሰመው ተገኝቷል። ያንን ምልክት አድርጎ ሌዋውያኑን በጠባብ በር አስገብቶ አባት ለልጁ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። አንፈጽምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሰዋል። ከዚህ በኋላ በተሰበሩ ጽላቶች አዘነ። ሐዘንከኑ አለው። አዎን አለ። ቀር ከመ ቀዳሚ፣ እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብር አምላካዊ ተገኝቷል። ይኸውም ምሳሌ ነው። ጌታ የሰጠው ሁለቱ ጽላቶች የአዳም ሁለት መሆናቸው የነፍስ የሥጋው፣ እነዚያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው ሁለቱ ጽላቶች የእመቤታችን ሁለት መሆናቸው የነፍስ የሥጋዋ፣ ዋሕድ ቃለ እግዚአብሔር በሥጋ በግብረ መንፈስ ቅዱስ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል፣ ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
ባፈሰሰው ደሙ በአጸደ ሥጋ በአጸደ ነፍስ በዓለመ ሥጋ በዓለመ ነፍስ ያሉትን ምዕመናንን አነጻቸው። ውሒዝ አለ፣ ክዒው አላለም። ውሒዝ በአንድ ወገን፣ ኪዩ በአንድ ወገን፣ ውሒዝ በመላው ነውና። አንድም ውሒዝም ክዒውም አንድ ወገን ነው ብሎ፣ ውሒዝም ክዒውም አንድ ወገን ነው ብሎ ትንቢቱን ምሳሌው ሊፈጸም ትንቢት ነዝኃክሙ በማይ ቅዱስ ከመ ትንጽሑ እምርእስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሬሆሙ እንዲል ግበሬያም ይላል። ትንቢቱን ባወቀ አናገረው፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ ጌታ በዕለተ ዓርብ በመስቀል ላይ በቅንዎት በአክሊለ ሦክ ያፈሰሰውን ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። እስከዚህ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። መንፈስ ቅዱስ ባወቀ ዛሬ ቤተ ክርስቲያን የሚተከለው የጌታ ደም ከነጠበበት ነውና። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸሙ መስሏቸው ፊቱን ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይኸውም ምሳሌ ነው። ጳልቃ ጣልቃ የጌታ፣ ገላግልቱ የአዳምና የሔዋን፣ ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሯቸዋል። እነሱም ፍቅር የፈጸመ መስሏቸው ይጸፉታል ማለት እነሱም አምላክነትን ሲሹ ተገኝተዋልና። ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ደሙን አፍስሶ ሥጋውን ቆርሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው አምላክን የወለድሽ እመቤታችን። ስለዚህ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእል ኵሎ ጊዜ።
ሁልጊዜ እንለምንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኵሎ ጊዜ ንስእል ነው። ሁልጊዜ ዓይነ ልቡናችንን ወደ አንቺ አንጋጠን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ከሆነው ልጅሽ ምሕረትን ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ።
ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸምሸር ሰጢም ከተባለ እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለ ከአብርሃም ባሕርይ የተገኘች ሲል ዘኢይነቅዝ አለው አብርሃምን በኃጢአት በክደት የማይለወጥ ሲል፣ አንድም ታቦት የእመቤታችን፣ ታቦት የጌታ፣ ዕፅ የእመቤታችን፣ ዘግቡር አለ ከእመቤታችን ባሕርይ የተገኘ ሲል ዘኢይነቅዝ አላት እመቤታችንን በኃጢአት በክደት የማትለወጥ ሲል፣ አንድም ታቦት አይለወጥም የጌታ፣ ዕፅ የአብ፣ ዘግቡር አለ ለመለኮት ነውና ያልተመቸ ዘኢይነቅዝ አለው አብን ዘኢይመውት ወዘኢይትዌለጥ ይለዋልና።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል
መለኮት ንጹሕ።
ከተድሎ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በባሕርዩ እልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እሱ ራሱ ተናገራት፣ ቃል በቃሉ ተናገራት። ለእኔ ላእከ ኮንኩ አብሰርክዋ ለወላዲትየ እንዲል፣ አንድም በመልአኩ ቃል ነገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪነ ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ እንደኛ ሆነ። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሐደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሰጢም ከሚባል እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ ከስንዝር አድርገው፣ ወርዱን ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር አድርገው፣ ፈለግ አውጣለት፣ በውስጡ ብፅብፅ ወርቅ አኑርበት፣ ሁለት ቀለበት አራት መሎጊያ አብጅለት፣ በምስማኩና በምስማኩ እንደሚናጠፍ አውራ ዶሮ አድርገህ ሳልበት ብሎታል። ይህም ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለ። ይህ ከአዳም እስከ ኖኅ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖኅ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለ። ወርዱን ክንድ ከስንዝር አድርገው አለ። ይህ ከኖኅ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። 600 ባለው 700ም ይላል። በ1650 ዘመን አርአያ ድንግል ጽላተ ሙሴ ለመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን ሐመረ ኖኅ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል የመገኘቷ ምሳሌ ፈለግ የማኅፀኗ ብፅብፅ ወርቅ አኑርበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለቱ ቀለበት የወርቅ የሶፊያ እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ስፍራ እነዚህን አትተውብኝ ብለዋለችና አራቱ መሎጊያዎች አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ መሎጊያዎች የእመቤታችን በእመቤታችን ርእሰ ሚም አጼንዎ ገሲስ የለባትምና ምስማኩና ምስማኩ የሐናና የኢያቄም በምስማክና በምስማኩ እንደሚናጠፍ አውራ ዶሮ አድርገህ ሳልበት አለ። ቀድሞ የብሉይ ሊቀ ካህናት ከምሳል ካህናቱ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመላከ ውቃቢዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው፣ ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
ኦ መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ እንዲል 9 ወር ከ5 ቀን ማኅፀንሽን ዓለም አድርጎ በኖረ ጊዜ መላእክት ቅዱስ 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 ብለው ያመሰገኑብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ነው። ያለ ዘርአ ብእሲ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ፣ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ወደምሳሴ አበሳነም ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መናን የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸንሸር ሰጥር ከሚባል እንጨት ቆርጠህ አምጥተህ መሶበ ወርቅ እንደ መሶበ ወርቅ አድርገህ ቅረጸው፣ ወርቁን እንደ ቅጠል አሳስተህ ውስጡን በወርቅ ለብጠው ብሎታል። ወግበር ቆጽለ ወርቅ ረቃቀ ወግበር ሎቱ መሶበ እንዲል በውስጡም ዘመን ሳትደካ አንድ ጎሞር መና አኑርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ ዘመን ሳትደካ አንድ ጎሞር መና በውስጡ አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ እስመ እንዘ ሰብእ መኑሂ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው አይደለ፣ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው አይደለም፣ ለፍጥረት ሁሉ ሕይወትን የሚሰጥ ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ገበራ ሲለው ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅብአ፣ ወትገብእ ውስተ ገነት፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው ብሎታል። አንዱ መክሊተ ወርቅ በሀገራችን 1800፣ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተህ ተወው፣ ከፍ ብለህ በሁለት መሸቢያ ቃተህ ተወው። ስድስት አዕጹቅ አብጅለት፣ ሰባተኛውን ስርወጽ አድርገው። በስርወጹ የተቀዳው ብለህ በአንድ መሸቢያ ካተተው አለ። አንድ መሸቢያ የዘመነ አበው በዘመነ አበው ምክር እዝናት ተግሣጽ ተደርጓል። መፍለጥ መቁረጥ አልተደረገም፣ መጻሕፍት አልተጻፉም። ከፍ ብለህ በሁለት መሸቢያ ካተተው አለ። ሁለት መሸቢያ የዘመነ መሳፍንት፣ የዘመነ ነገሥት። በዘመነ መሳፍንት እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መጻሕፍት ተጽፈዋል። አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ሰባተኛውን ሥርወ ዕፅ አድርገው አለ። ሥርወ ዕፅ የወንጌል በሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይዝ የሚተረጎም መጽሐፍ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንዲገልጻቸው መምህራንም መጻሕፍትን ያልተመለሰውን መልሰው ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የመግለጣቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን ሥርወ ዕፅ የጌታ በሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቅዋመ እመቤታችን ሰባት አዕጹቅ የፍጹም ክብሯ እስመ ኍልቆ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ ፈትል የትስብእት ማተሚያ መኮሰሪያ የማኅተመ ድንግልናዋ ይህንን በሱባዔ ቢገጥሙት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት የመኖሯ ምሳሌ። አንዱ መክሊተ ወርቅ በሀገራችን 1728 ወቄት ወርቅ ይሆናል። በ1728 ዘመን የእመቤታችንን ዜና ልደቷን፣ ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ ጳውሎስ የመነሳታቸው ምሳሌ። አንድም ተቋም አይለውጥም የዘመን ስድስቱ አዕጹቅ የስድስቱ ዕለታት ሥርወ ዕፅ የዕለተ ረቡዕ በሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ከወዲያ ሦስቱን ቀን ከወዲህ ሦስቱን ቀን የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ
ጥንት ከሌለው ከብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን ዘተሰብአ እምኔኪ ዘእንበለ ውላጤ።
አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑ በቀቢጸ ተስፋ በድንቁርና ለነበርን ለእኛ ፍጹም እውቀትን ሰጠን። በፍጹም እውቀትን ሰጠን። አንድ ገጽ በማለት ሞት ባመጣው ምስል ለነበርን ፍጹም እውቀት ተሰጠን። ወንጌል ተጻፈልን፣ ክርስቶስ ተወለደልን። በኃጢአት ለነበርን ስርየት፣ በሞተ ሥጋ በሞተ ነፍስ ለነበርን ልጅነት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በኃጢአት ላይ ክደት በጨለማ ላይ የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክደት ሲጨመር ፍዳው ይጸናልና ሐተታ በሁለቱም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠው ሥጋዌ።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
የሚባል ሁለት አቅርንት አበጅለት ሲል ሰንድሮስ የሚባል ዕጣን አለ። ፍሙን አዋህደ በዕለተ ወርቁ አዋህደ ፈጥነ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንደወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው እድገት ምሳሌ ይኸውም ምሳሌ።